የተከበሩ አቶ ኡመድ ኡጁሉ የጋምቤላ ክልል ፕሬዚዳንት፣ የተከበሩ ወይዘሮ ባንቻየሁ ድንገቶ የጋምቤላ ክልል ምክር ቤት አፈ ጉባኤ፣ የተከበራችሁ የልዑካን ቡድኑ አባላት፣ ክቡራትና ክቡራን ፕሮግራሙን ለመከታተል እዚህ የተገኛችሁ በሙሉ፣ በቅድሚያ የትግራይ ወራሪ ኃይል ኢትዮጵያን ለማፍረስና አማራን ለማጥፋት ያደረገውን ወረራ ከጎናችን መሆናችን ለማሳየት የጋምቤላ ክልል እንደ ሌሎች የሀገራችን ክልሎች ሁሉ ከዚህ በፊት ሲያደርግ የነበረው ድጋፍ እንደተጠበቀ ሆኖ አሁንም የመከላከያ ሰራዊታችን፣ የአማራ ልዩ ኃይል፣ ሚሊሻችንና ሌሎች የጸጥታ ኃይሎቻችን በየግንባሩ እያስመዘገቡት ያለውን ድል እየሰማን ባለንበት ሰዓት ተጨማሪ ድጋፋቸውን ለመግለጽ እዚህ በመገኘታቸው በአማራ ክልል ሕዝብና በራሴ ስም ምስጋና ለማቅረብ እወዳለሁ። የትግራይ ወራሪ ኃይል የጋምቤላ ክልል ጎረቤቱ ቢሆን ልክ አማራን ለማጥፋት እንደተንቀሳቀሰው ሁሉ ጋምቤላን የሚወረው ነበረ። የጋምቤላ ሕዝቦች፣ የጋምቤላ መንግስት በአማራና በአፋር የተደረገውን ወረራ በመቃወም ከጎናችን መሆናቸውን እያረጋገጡልን ያለው ይሄ ወረራ የእነሱ መሆኑን ስለሚገነዘቡ ነው። ይህ ወራሪ ኃይል በአፋርና በአማራ ክልል ገብቶ በርካታ ህዝቦችን አፈናቅሏል። ብዙ መሰረተ ልማቶችን አውድሟል። በርካታዎቹን ደግሞ ለነገ ብሎ በማሰብ ዘርፎ ጭኖ የሄደበት ሁኔታ ነው የምናየው። ዘርፎ የተረፈውን ቢተወው እንኳን ጥሩ ነበረ። በሚዲያ በተለያየ መንገድ እንደተከታተላችሁት ጤና ተቋማት በሙሉ ተዘርፈዋል። አገልግሎት እንዳይሰጥ ውስጣቸው ወድሟል። የትምህርት ተቋማት በተመሳሳይ ሁኔታ ተዘርፈዋል። ጭኖ መሄድ ያልተቻለው ተሰባብሯል። ፋብሪካዎች፣ ኢንዱስትሪዎች በተመሳሳይ ሁኔታ እየተነቀሉ ሄደዋል። የቀሩ ተሰባብረዋል። ይህ ወራሪ ኃይል ጥላቻውን የጥላቻ ጥጉን ሊጠቀምበት ያልፈለገውን ጭምር በማጥፋትና በማውደም ነው እየገለጸልን ያለው። ይህን ኃይል መላ የኢትዮጵያ ሕዝቦች በጋራ ተባብረንና ተደጋግፈን ከዚህ መጥፎ ድርጊቱና አስተሳሰቡ እንዲወገድ ማድረግ ይጠበቅብናል። የዛሬ ድጋፋችሁ ይህን አስተሳሰብና ድርጊት ለማስጣል ከጎናችን መቆማችሁን እናንተም ግንባር ቀደም ተዋጊ መሆናችሁን የሚያረጋግጥ ስለሆነ በድጋሜ ምስጋና እያቀረብኩኝ አቶ ኡመድ እዚህ ተገኝተው ያመጡትንም በመግለጽ አጋርነታቸውን እንዲያሳዩ እንዲገልጹ እጋብዛለሁ። አመሰግናለሁ።
ደህና ዋላችሁ። ክቡር ዶክተር ጌታቸው ጀንበሬ የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ክብርት ወይዘሮ አይናለም ዘውዴ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ፣ ወይዘሮ አይናለም የዛሬ አንድ ዓመት ሚኒስትር ዴኤታ በነበሩበት ጊዜ ለትልቅ አገራዊ ጉዳይ እኛ ጋምቤላ መጥታ ከእኛ ጋር እስከ ገጠር ሄደን ያሉ የልማት ሁኔታዎች አይታ የመጣችበት ሁኔታ ነበረ። ዛሬም ወደ ትውልድ ቦታቸው በመደባ ሲመጡ እንኳን ደስ አሎት ማለት እፈልጋለሁ። በዚህ አጋጣሚ ክቡር አቶ ስዩም መኮንን በምክትል ርዕሰ መስተዳድር ማዕረግ የአማራ ብሔራዊ ክልላዊ መንግስት የማህበራዊ ክላስተር አስተባባሪ፣ የተከበሩ ሶሪ ክብርት ወይዘሮ ባንቻየሁ ድንገታ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ የተከበሩ አቶ ተንኮይ ጆክ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር የከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊ፣ ክቡር አቶ ለግደር ለግባክ በምክትል ርዕሰ መስተዳድር ማዕረግ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ተጠሪና የብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ ክብርት ወይዘሮ ትየት ሐዋርያ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክትል አፈ ጉባኤ፣ ክቡር አቶ ጁል ነንጋል በምክትል ርዕሰ መስተዳድር ማዕረግ የጋምቤላ ክልል ገቢዎች ቢሮ ኃላፊ፣ ክቡር አቶ በሞቶ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት የፋይናንስ ኢኮኖሚ ልማት ቢሮ ኃላፊና የክልሉ የድጋፍ አሰባሳቢ ኮሚቴ ሰብሳቢ፣ ክቡራትና ክቡራን፣ እኛ የጋምቤላ መንግስትና ሕዝብ ወክለን ዛሬ እዚሁ በውቢቷ ባህር ዳር ከተማ በጦርነት ለተፈናቀሉ ወገኖቻችን፣ ዘመዶቻችን ያለንን ድጋፍ የሁለተኛ ዙር ማለት እችላለሁ። የመጀመሪያው በአንድ የዞናችን ብሔረሰብ ዞን የመጃንግ ዞን ለአማራ የደረሰበት ሁኔታም አለ። የዛሬም እዚህም ስናመጣ ይህ ድጋፍ ስናመጣ ለወገን ደራሽ ወገን ነው በሚል መርህ እዚሁ ደርሰን ድጋፉ ስናስረክብላችሁ የተሰማንን ደስታ በክልሉ መንግስትና በራሴ ስም ለመግለጽ ይወዳል። ሁላችን እንደምናስታውሰው የአሸባሪ የጁንታ ህወሓት ሁላችን የኢትዮጵያ ልጆች የሆንን ሳናስበው የዛሬ አንድ ዓመት ከአንድ ወር በጀግና የመከላከያ ሰራዊታችን ላይ ጥቅምት 24 መቀሌ ላይ የፈጸመው ድርጊት በእኛ ኢትዮጵያ ሕዝቦች ልጆች አይምሮ የማይረሳና በአንድ ወንድም ወይንም አብሮ ከኖሩት ጋር የሚፈጸም ድርጊት እንዳልሆነና ይህንን ሁሉም የኢትዮጵያ ሕዝቦች ወደ አላስፈላጊ አስተሳሰቦች ያስገባ ጉዳይ ነው። ይህ ጥቃት ከፈጸመ በኋላ ለ8 ወራት እንደ ሀገር ሁሉም የኢትዮጵያ ሕዝቦች የሕግ የማስከበር ስራ ከተከናወነ በኋላ በተሳካ ሁኔታ ሲጠናቀቅ የእኛም መንግስት ለተራው የትግራይ ሕዝብ በተለይ አርሶ አደሩ እርሻው እንዲያርሰው የተናጠል የተኩስ አቁም ስምምነት ተደርጎ ይህ ጁንታ አሸባሪው ይህንን እንደ ጥሩ አጋጣሚ በመውሰድ አሸንፌያለሁ በማለት በሁለተኛ ዙር ላይ አሁንም ከመጀመሪያ ባልተናነሰ ጥቃት ያደረሰበት ጊዜ ነበረ። በዚህ ጥቃት በጣም ከተጎዱ ክልሎችና ህዝቦች አንዱ የአማራ ህዝብና የአፋር ህዝብ መሆኑን እስካሁን ጦርነቱ የቀጠለበትም ሁኔታም አለ። በዚሁ መነሻነት በአብዛኛው ወይንም በተወሰኑ ቦታዎች ጥቃትን በማድረስ ብዙ የሰው ህይወት ያለፈበት፣ ብዙ ሰዎች ወይንም ዜጎች የተፈናቀሉበት፣ ከአሁንም በኋላም ቢሆን እርዳታም ድጋፍም የሚያስፈልጋቸው ብዙ ህዝቦች አሉ። ይህ ሆነ ያለ የአማራ ክልል መንግስት ችግሩ እየሄደበት ያለው ሁኔታ በጣም የሚያሳዝን በመሆኑ የክልሉ መንግስት በመንግስት ደረጃ የክተት ጥሪ በማስተላለፍ ሁሉም የአማራ ህዝቦች ልዩ ኃይል፣ ሚሊሻዎች፣ ፋኖዎች ወደ ዘመቻ በመሄድ እስከ ግንባር ድረስ የተመዘገቡ ድሎችም አሉ። እነዚህም ብቻ ሳይሆኑ የዛሬ 2 ሳምንት የሀገራችን ጠቅላይ ሚኒስትር በወሰኑት መሰረት በአፋርና በአማራ እየደረሰ ያለው በህዝቦች ላይ እየተፈጸመ ያለው ጥቃት እኔ ቤተ መንግስት ሳልሆን እስከ ግንባር እሄዳለሁ በማለት በ15 ቀን ውስጥ ብዙ አኩሪ ድሎች አፋር ሙሉ በሙሉ ነፃ እንደሆነና የአማራም አብዛኛው ወረዳዎቹም ወይንም ቦታዎቹም ነፃ የተደረጉበት ሁኔታም አለ። ለዚሁ ድል ሁላችን እንኮራለን። ለጠቅላይ ሚኒስትራችንን ምስጋና ይገባቸዋል። ይህ ካልኩት በኋላ የህወሓት ጥቃት በባለፉት 27 ዓመታት ያልተጎዳ ክልል የለም። አማራም፣ ጋምቤላም ሁሉም ክልሎች። የጋምቤላ የወሰድኩ እንደሆነ ወይንም የጠቀስኩ እንደሆነ ከሽግግር ጀምሮ በክልሉ የሚገኙ ብሔረሰቦች ላይ በተለያዩ ጊዜያት በጣም ዘግናኝ የሆኑት ግድያዎች፣ ፈጽመዋል። ለምሳሌ 84 ዓመተ ምህረት በኑዌር ብሔረሰብ ላይ በጋምቤላ ከተማ፣ ሁለተኛ በ1996 ዓመተ ምህረት በአኝዋ ብሔረሰብ በጋምቤላ ከተማ፣ በቅርብ ጊዜ በ2007 በመጃንግ ብሔረሰብ በመጃንግ ብሔረሰብ ዞን በመጃንግ ብሔረሰብ ላይ ዘግናኝ ግድያ የፈጸመበት ሁኔታም ነበር። የጋምቤላ መሬትም ስንወስደው ክልላችን እንደ ማንኛውም ክልል ለኢንቨስትመንት ምቹ የሆነ መሬት ያለውና ይህ መሬት በአግባቡ ቢለማ ለሁሉም የኢትዮጵያ ሕዝቦች የሚመዘገብ ወይንም የሚመገብ ነገሮችም ይገኙ ነበር። ነገር ግን ጁንታው ከግድያው በተጨማሪ የለመደ ተንኮሉ ሌብነቱም ጭምር የእኛ መሬት የዘረፈበት ሁኔታም ነበር። ከ1.2 በላይ ሚሊዮን መሬት፣ ኢንቨስትመንት መሬት አብዛኛው እነሱ ለዘመዶቻቸው ለጓደኞቻቸው በመዘረፍ ቢዘርፉም ከልማት ባንክ የወሰዱ ገንዘብም እዛው ጋምቤላ ኢንቨስት ቢያደርጉት ጥሩ ነበር። ወደ ሀገራቸው ነው የወሰዱት። አሁን ጋምቤላ ስታዩት ሁሉም የተፈጥሮ ሀብቶች አሉ። እንደ ተፈጥሮ ሀብቶቿም አልታደለችም፣ አልታደለችም። ተዘርፏል። በማን? በአሁኑ በጁንታ ቡድን። ስለዚህ እኛ ኢትዮጵያውያን አሁን የተደቀነብንን ፈተና እኛ የኢትዮጵያ ልጆች እያለን አገራችን ማፍረስ ስለማይችሉት እነዚህ ጁንታዎች ችግሮቹ ወይንም ጥቃቱ ወይንም ቡድኑ በኢትዮጵያ ምድረ ገጽ እንደምናጠፋ ከኛ የሚጠበቀው ብዙ ነገር ነው። አንደኛ በአካል በግንባር በመዘመት፣ ሁለተኛ ደጀን ሆነን እንደ ዛሬው የተጎዱ ወገኖቻችን በመደገፍ አገራዊ ወይንም የዜግነት ግዴታ ማውጣት ይኖርብናል። እኛ የጋምቤላ ሕዝብና መንግስት ይህንን መነሻ በማድረግ ቅድም ካልኩት የዛሬው ለአማራ በጥቃት ወይም በጦርነት ለተፈናቀሉ ዜጎች የምናደርገው ድጋፍ በሁለት አይነት ሆኖ የመጀመሪያ የ3 ሚሊዮን ብር በቼክ ልናስረክብ መጥተናል። ሁለተኛ የክልሉ አመራር የጋምቤላ ከተማ አመራሮቹም እያንዳንዱ ከራሱ አልባሳት የፈለገው በማውጣት ዛሬም ለአማራም ሁለት መኪና የአልባሳት በእንደዚሁ ለድጋፍ ይዘን የመጣንበት ሁኔታም አለ። በተመሳሳይ ከ3 ቀን በፊት አፋር ነበርነን። ተመሳሳይ ድጋፍ ነው ያደረግነው። ይህ የመጀመሪያ ሳይሆን ከዚህ በኋላ በጋምቤላ ክልል የሚኖሩ የአማራ ተወላጆች በራሳቸው ባቋቋሙት ኮሚቴ የሰበሰቡት የተለያዩ ድጋፎችም አሉ። ከነገ ጀምሮ ይነሳሉ። እዚሁ ወይ በቅርበት ህዝብ ለተፈናቀለበት የአማራ ክልሎች ተመሳሳይ ድጋፍ እንደሚያደርጉ በዚሁ ማረጋገጥ ይፈልጋሉ። ካሉን ሶስት ብሔረሰብ ዞኖች የመጃንግ ዞን የራሱ ባለፈው አስረክቧል። አሁን የቀረው የአኝዋ ብሔረሰብ ዞን እና የኑዌር ብሔረሰብ ዞን በተመሳሳይ በቆሎ፣ አልባሳት፣ ገንዘብ ያዋጡበት ሁኔታም ስላለ እነሱ የክልሉ መንግስት በሚያደርግላቸው አሬንጅመንት መሰረት በእንደዚሁ አይነት መጥቶ ወይ እዚሁ ወይ ህዝቦች በተፈናቀለባቸው አካባቢዎችም ተመሳሳይ ድጋፍ እንደሚያደርጉ በዚሁ አጋጣሚ ለመግለጽ እፈልጋለሁ። በመጨረሻም ማረጋገጥ የሚፈልገው የደረሰብንን ጥቃት አሁንም ዘመቻው ውስጥ ስለሆነን የጋምቤላ ክልል ህዝብ መንግስትም ማንኛውም ድጋፍ በገንዘብ፣ በሰው ኃይል፣ በሌላም ማድረግ እንደሚችልና ድጋፉ ከዚህ በኋላ የምንቀጥልበት መሆኑን በዚሁ አጋጣሚ ማረጋገጥ እፈልጋለሁ። ስላዳመጣችሁኝ አመሰግናችኋለሁ። እግዚአብሔር ከእናንተ ጋር ይሁን።
እጅግ በደመቀ በሞቀ ጭብጨባ እንቀበላቸዋለን። ቀደም ሲል ፕሬዚዳንቱ እንደገለጹት የ3 ሚሊዮን ብር ቼክ እና እጅግ በጣም ሁለት መኪና ሙሉ አልባሳት መኪናዎች ውስጥ ነው ያሉት። በድጋሚ ለዚህ ድጋፍ እጅግ የደመቀ ምስጋና በጭብጨባ እንድትለግሱልን እንጠይቃለን። ወንድማማችነት፣ ወገናዊነት፣ ኢትዮጵያዊነት እንዲህ በህብር ደምቆ ሲታይ ዛሬ የመጀመሪያው አይደለም፣ እነሱም የመጀመሪያቸው ድጋፍ አይደለም። ከዚህም በኋላ አጠናክረው ይቀጥላሉ። ሁሉም አንድ ጊዜ ድብልቅልቅ ያለ ምስጋና በጭብጨባ ለግሱልን።